እነዚህ ከታች የምጠቅሳቸው 20 ዝውውሮች በተለይ ደግሞ በዋነኛነት ልንሰማቸው የምንችላቸውና በተለይ በዘንድሮ የክረምት የዝውውር መስኮት እንደተለመደው ከትልልቅ ክለቦች ጋር ስማቸው እየተያያዙ ልንሰማቸው እንችላለን እና እነማን ናቸው እነዚህ ክለቦች፣ እነማን ናቸው እነዚህ ተጫዋቾች፣ የትኛው ውል ይፈጸማል የሚለው አሁንም አጓጊነቱ ሲቀጥል እንግዲህ እስኪ አንድ በአንድ እንመልከት። ለማንኛውም ይህን ከመመልከታችሁ በፊት subscribe በማድረግ ቪዲዮውን መከታተል አትርሱ። Like እና share ን በማድረግ እንዲሁ በርካቶች ጋር እንዲደርስ ማድረግ እንችላለን። ቤተሰብነታችንም ይጠነክራል እና አሁን ላይ ስማቸው ከበርካታ ትላልቅ ክለቦች ጋር እየተያያዙ የሚገኙት እነዚህ ተጫዋቾች እንግዲህ አንደኛው ቤንጃሚን ሼሽኮ ነው። ይሄ የአርቢ ላይፕዚሽ የ21 ዓመት አጥቂ ስሎቬኒያዊ international በፍጹም ቅጣት ክልል ውስጥና እንዲሁም በቅጣት ምት ክልል ውስጥ እጅግ በጣም ጠንካራ ነው፣ ፈጣን ነው፣ ረጅም ነው እየተባለ ይወደሳል። በተለይ ደግሞ በሁለቱም እግሩ የመጫወት ብቃቱ በበርካታ ክለቦች እንዲፈለግ አድርጎታል። በተለይም ደግሞ አርሰናል በዋነኛነት ስሙ ከዚህ ተጫዋች ጋር ይያያዛል። ፔዤ፣ ቼልሲ በዋነኛነት የሚፈልጉት ክለቦች ናቸው። አልፎ አልፎም ቢሆን ማን ዩናይትድ የዚህ ልጅ ፈላጊ ነው ሲባል ይሰማል። እንግዲህ ይሄ የ21 ዓመት ገዳይ አጥቂ ወጣት ነው እና በአውሮፓ ጨዋታ በጣም ከሚደነቁ የፊት አጥቂዎች መሀል አንዱ መሆኑ ደግሞ ምንም አያስደንቅም። ለማንኛውም ግን አርሰናል ከቼልሲ ፉክክር እጅግ በጣም ሊገጥመው ይችላል እየተባለ ነው የሚገኘው። በተለይ ደግሞ እሱ በአርሰናል መጫወት እፈልጋለሁ ብሎ አስተያየት ሰጥቷል ተብሎ ከተነገረበት ጊዜ አንስቶ ስሙ በበርካታ ክለቦች ጋር ቢያያዝም ግን አርሰናል ቀዳሚውን ድርሻ ይወስዳል ይባላል። በሰባት የቡንደስሊጋ ግጥሚያዎችም ሰባት ጎሎችን በማስቆጠር የውድድር ዘመኑን አጠናቋል። ይሄ ደግሞ የበለጠ ገዢዎቹን ቀልባቸውን የሳበ ሆኗል። ኦሲምሄን ነው ሁለተኛው። ይሄ የ25 ዓመት ናይጄሪያዊ አጥቂ በዓለም እግር ኳስ ላይ ካሉ በጣም ተለዋዋጭ ወይም ይሄ dynamic ናቸው ከምንላቸው አደገኛ አጥቂዎች መሀል እንግዲህ አንዱ ነው ቪክተር ኦሲምሄን። የናፖሊ ተጫዋች ነው እና በዚህ ክረምት ሊዘዋወር ይችላል ተብሎ ነው እንግዲህ የሚጠበቀው። በተለይ ደግሞ ኪሊያን ኤምባፔን ለሪያል ማድሪድ አሳልፎ የሰጠው ፔዤ በዋነኛነት የዚህ ልጅ ፈላጊ ነው። በናይጄሪያው ላይ ያለው ፍላጎት እጅግ በጣም ላቅ ያለ ከመሆኑም አንጻር በጥሩ ሁኔታ ላይ የተመሰረተ እንደሆነና ነገር ግን ደግሞ ባለፉት ሁለት የውድድር ዘመናት 48 የሊግ ግቦችን ያስቆጠረ ተጫዋች እንዲሁ ደግሞ የትኛውም የፕሪሚየር ሊግ ክለቦች የሚፈለገውን ገንዘብ ለማውጣት ፈቃደኛ ሊሆኑለት የሚችልን ተጫዋች በቀላሉ ያስፈርማል ብሎ ማሰብ እጅግ በጣም ከባድ ነው። እንግዲህ ፔዤ ቀላል ፈተና አይገጥመውም በዚህ ልጅ ጉዳይ ከተለያዩ ክለቦች አንጻር ከተመለከትን። ሶስተኛው ዣረድ ብራንዝዋይት ነው። ይሄ የኤቨርተን ተጫዋች 21 ዓመቱ ነው። በተከላካይ ስፍራ ነው የሚጫወተው እና ብራንዝዋይት በጉዲሰን ፓርክ በሼፊልድ ዩናይትዱ ጨዋታ ላይ ደጋፊዎችን ያስጨበጨበ ብቃትን ነበር ያስመለከተው እና በሽያጭ ገንዘብ ማግኘት ካለበት ኤቨርተን አንዱ ብራንዝዋይትን በመሸጥ ሊሆን ይችላል። እጅግ በጣም ውዱ ሀብታቸው ነው ብራንዝዋይት እና በ21 ዓመቱ ማንቸስተር ዩናይትድን ጨምሮ በፕሪሚየር ሊግ ክለቦች ይፈለጋል እና ትልቅ ፍላጎት ነው ያለው። በተለይ ትልልቅ ክለቦች የሚፈልጉት ተጫዋች ነው። አርሰናል ስሙ ይነሳል። አልፎ አልፎም ቢሆን ማንቸስተር ዩናይትድ እንደውም በዋነኛነት ልንለው በምንችለው መልኩ እንዲሁ የልጁ ፈላጊ ሆኖ ይነሳል። እነ ኒውካስትልም ይጠቀሳሉ። ግን ልጁ አሁንም ቢሆን ወዴት እንደሚሄድ አልተወሰነም እና ጊዜያዊ ተብለው 33 ተጫዋቾች በተያዙበት በዚህ ክረምት ለሚካሄደው ዩሮ ቡድን ውስጥ ከስብስቡ አንዱ የሆነው ተጫዋች ነው እና ከ50 ሚሊዮን ፓውንድ በላይ ዋጋ ሊያስወጣ የሚችል ነው ለገዢዎቹ። ኪሊያን ኤምባፔ ነው። ይሄ ተጫዋች እንግዲህ ዛሬ በይፋ ለሪያል ማድሪድ ፈርሟል። እድሜው 25 አመቱ ሲሆን እንዲሁ አጥቂ ነው እና ይሄ በእግር ኳስ ውስጥ እጅግ በጣም የተደበቀው ሚስጥር የኤምባፔ መጨረሻ አለመታወቅ ነበረ። ግን አሁን ላይ መጨረሻው የታወቀ ይመስላል። በዚህ ክረምት ወደ ሪያል ማድሪድ መሄዱ አይቀርም ሲባል አሁን ይኸው እውን ሆኖ ዛሬ መፈረሙ ይፋ ሆኗል ከሪያል ማድሪድ ዘንድ። ይሄ እንግዲህ ከአመታት በፊት public እና private flirtation ነበረው ወይም ይሄ ማሽኮርመም የነበረው ዝውውር ነው። በተለይ ደግሞ ከፔዤ እጅ በነፃ ለመንጠቅ የሚደረገው የሪያል ማድሪድ ሴራዊ ጉዞ የተሳካ መስሎ ታይቷል። በስተመጨረሻ እንግዲህ ከበርካታ ማሽኮርመሚያ ጊዜ በኋላ የመጣ ዝውውር ነው። እምባፔ በየካቲት ወር ለፔዤ ከተናገረ በኋላ በዚህ ክረምት ኮንትራቱ ሲጠናቀቅ ክለቡን እንደሚለቅ አስታውቆም ነበረ። ይኸው አድርጎታል። አሁን የሪያል ማድሪድ ተጫዋች ሆኗል ተብሎ ነው እንግዲህ እየተዘገበ ያለው። አሁን በይፋ የሪያል ማድሪድ ተጫዋች ሆኗል። ከዛ ባለፈ ደግሞ በፔዤ ታሪክም ቀዳሚ ግብ አስቆጣሪ ሆኖ ነው ከፔዤ ጋር የተለያየው።
ኮኖር ጋላገር ከቼልሲ የ24 ዓመት ተጫዋች ሲሆን አማካኝ ስፍራ ላይ ነው የሚጫወተው። ቶተንሃም ሆትስፐር ጋላገርን ለማስፈረም ፊት ለፊት የቀደመው ክለብ ሆኗል። ከዛ ባለፈ አስቶን ቪላም ቢሆን ጋላገርን ይፈልጋል። እንዲሁ የቼልሲ አካዳሚ ምሩቅ ልጅ ነው ጋላገር። እንግዲህ ከስታምፎርድ ብሪጅ መልቀቅ በክለቡ ደጋፊዎች ዘንድ ምናልባት ሀዘንን ሊፈጥር ይችል ይሆናል። ግን ደግሞ አንዳንዴ የተሻለው አማራጭ እሱ ሆኖ ሊገኝ ይችላል። ለዚህም በአዲስ ኮንትራት ላይ ምንም የተለወጠ ነገር የለም እና የእሱ ሽያጭ የቼልሲን ፋይናንስ በእጅጉ እንደሚረዳ ነው የሚዘገበው ያለው። ኒኮ ዊሊያምስ ከአትሌቲኮ ቢልባኦ፣ ይሄ የ21 ዓመት ወጣት ተጫዋች winger ነው። የ21 ዓመቱ ወጣት ተጫዋች ለአትሌቲኮ ቢልባኦ የክንፍ ተጫዋች በመሆን ጥሩ ብቃትን ነበረ እያሳየን የሚገኘው። በተለይም ደግሞ በስፔን ውስጥ ካሉት እጅግ በጣም አስደሳች የምንላቸው ወጣቶች አሉ እና ከነዛ ባለተሰጥኦዎች ውስጥ አንዱ ዊሊያምስ ነው እና ይሄ ኒኮ ዊሊያምስ ከበርካታ ክለቦች ጋር ስሙ ይያያዛል። በዚህ የዝውውር መስኮት በተለይ ፍላጎት አሳይተዋል ከተባሉት ከቼልሲ እና ከአርሰናል ጋር ስሙ ቢያያዝም ግን ደግሞ የደሞዝ እና የ financial term ጥያቄ እጅግ በጣም አጠራጣሪ ሆነው ቀጥለዋል እና ምን ያህል የተወሳሰበ ቢሆንም ወይም ከበድ ያለ ነው ቢሆንም ባርሴሎና እና ባየር ሙኒክም ቢሆን በዚህ ልጅ ፍላጎት አላቸው። አይቫን ቶኒ ከብሬንትፎርድ የ28 ዓመት ወጣት ተጫዋች ነው። የፊት መስመር አጥቂ ተጫዋች ነው። እንግዲህ ቶኒ ከፕሪሚየር ሊጉ እግር ኳስ ለረጅም ጊዜ በቅጣት የተነሳ መራቁ ምናልባት ተጽዕኖ አሳድሮበታል። የ form ችግር ያጋጥመዋል ተብሎ መሰጋቱ የበለጠ ስሙ እንደ ከዚህ ቀደም ጎላ ብሎ አይውጣ እንጂ ግን ደግሞ እሱም ስሙ በተደጋጋሚ መነሳቱ አልቀረም እና ቶኒን ለማስፈረም ማን ወደፊት ይሄዳል አናቅ። ይሄ ጥያቄ እስካሁን የተመለሰ ጉዳይ አይደለም። ብዙም ሳይቆይ እንግዲህ ቶኒ የፕሪሚየር ሊጉን ታላላቅ ቡድኖች የሚመርጥ ይመስላል ምናልባት በስተመጨረሻ። አሁን ግን ምናልባት ያን ያህል አጓጊ ላይሆን ይችላል። በብሬንትፎርድ ኮንትራቱ ሊጠናቀቅ አንድ ዓመት ነው የቀረው እና ዝውውሩ ምናልባት ለሁሉም ወገኖች ትርጉም ያለው ነው ተብሎ ነው የሚታሰበው፣ ለብሬንትፎርድም ከዛ ባለፈ ለሚገዛው ክለብም። ምክንያቱም ከቅጣት በኋላ ሲመለስ የሚያሳየው ጥሩ performance ለገዢው ክለብም የማያሳስበው እንደሆነ ማስመልከት ስለቻለ እንግዲህ ስፐርስ ወይም ማን ዩናይትድ ለዚህ ልጅ እንቅስቃሴ ሊያደርጉ ይችላሉ። ከአርሰናል ጋር ስሙ በሰፊው ሲያያዝ ነበር፣ ግን አሁን ላይ ትንሽ ነገሮች ረገብ ያሉ ይመስላሉ። ብሩኖ ጊዩማሬሽ ነው ሌላኛው ከኒውካስትል ዩናይትድ። ይሄ የ26 ዓመት ወጣት ተጫዋች አማካይ ስፍራ ላይ ነው የሚጫወተው። ኒውካስትል የክረምት ምልመላ እቅዶቻቸውን ለመደገፍ የግዴታ ተጫዋችን መሸጥ ሊኖርባቸው ይችላል። እንግዲህ ብሩኖ ለዚህ እጩነት ከታጩ ተጫዋቾች መሀል ዋነኛ ስፍራውን ይይዛል። 100 ሚሊዮን ፓውንድ ያህል ይገመታል። ይሄ እንግዲህ ለፈላጊዎቹ እጅግ በጣም ከፍ ያለ ሊሆን ይችላል። ለምሳሌ እንደነ አርሰናል፣ እንደነ ማንቸስተር ሲቲ ያሉት ክለቦች እጅግ በጣም ቅርበት ባለው መልኩ እየተከታተሉት ነው የሚገኙት። ከሰሞኑ ሊቨርፑልም ይሄንን race የተቀላቀለ ይመስላል። እንግዲህ ሽያጩና ድርድሩ ምናልባት ኒውካስትልን ሊያስከፋ ይችላል። ግን አንዳንዴ ደግሞ የእውነታን ሐሞት እየጎፈነነም ቢሆን መጎንጨት ግድ ይሆናል። ብሩኖ ጊዩማሬሽን መሸጥ የግዴታ ሊሆን ይችል ይሆናል ለኒውካስትል ዩናይትድ። ሜሰን ግሪንውድ ነው ሌላኛው የማን ዩናይትድ ተጫዋች፣ የ22 ዓመት ተጫዋች ነው። አጥቂ ስፍራ ላይ ነው የሚጫወተው። እንግዲህ ባለፈው ወር ዘ ቴሌግራፍ ስፖርት እንደዘገበው ከሆነ ቢያንስ ሁለት የፕሪሚየር ሊግ ክለቦች በዚህ ልጅ ላይ ፍላጎት እንዳላቸው ዘግበው ነበረ። ነገር ግን ደግሞ በሄታፌ ካደረገው አስደናቂ የውሰት ቆይታ በኋላ በ36 ጨዋታ 10 ግቦችን ነው ማስቆጠር የቻለው ይሄ ተጫዋች። እንግዲህ በዚህ ክረምት ዝውውር ምናልባት የመዛወር እድሉ እጅግ በጣም ከፍተኛ ነው ይባላል። ቦሩሲያ ዶርትሙንድም ቢሆን በተለይ በጄደን ሳንቾ ያዩትን ውጤት በሜሰን ግሪንውድም ለመድገም ያሰቡ ይመስላሉ። ፈላጊ ሆነው ከቀረቡ ክለቦች መሃል አንዱ ነው። ማይክል ኦሊሴ፣ ይሄ የፓላስ የ22 ዓመት winger ተጫዋች አሁንም በበርካታ ክለቦች ዘንድ ይፈለጋል። እንግዲህ ኦሊሴ የውድድር ዘመኑን በአስደናቂ ሁኔታ ያጠናቀቀ ሲሆን በ19 ጨዋታ 10 ጎልና 6 assist አለው። ጉዳቱ ምናልባት አሳሳቢ ሊሆን ይችላል ይሄ ተጫዋች፣ ነገር ግን ደግሞ ችሎታው እጅግ በጣም ግልጽ ከመሆኑም ባለፈ ሲጫወት ይወደዳል ይባላል። ማን ዩናይትድ፣ ቼልሲ፣ ሊቨርፑል እና አርሰናል የእሱን ቦታ ላይ ተጫዋቾች ይፈልጋሉ። በተለይ የእሱን አጨዋወት style ይወዱታል። እንግዲህ እዛ ቦታ ላይ ራሳቸውን ለማጠናከር የግዴታ ኦሊሴ ተመራጭ መሆን ይኖርበት ይሆናል። እንግዲህ አሁንም ኦሊሴ በበርካታ ክለቦች ዘንድ ያውም በእነዚህ በዋነኛ ዋነኛ በምንላቸው ክለቦች ዘንድ ይፈለጋል። በነገራችን ላይ ማንቸስተር ሲቲም ቢሆን የዚህ ልጅ ፈላጊ ሆኖ ስሙ ይነሳል። አልፎንሶ ዴቪስ ከባየር ሙኒክ፣ ይሄ የ23 ዓመት ተከላካይ እንግዲህ በቡንደስሊጋው ከቮልፍስበርግ ጋር በተደረገው ጨዋታ ላይ ያሳየው ብቃት አይረሳም። በሪያል ማድሪድ ራዳር ውስጥ ካሉ ተጫዋቾች መሀል አንዱ ነው አልፎንሶ ዴቪስ።
በዚህ ክረምት ምናልባት ባየርንን ሊለቁት ከሚችሉት መሀል እንደሆነ ነው እየተገመተ ያለው። ሪያል ማድሪድ ቀዳሚውን ስፍራ ይወስዳል ይህንን ተጫዋች ለማስፈረም። ነገር ግን ደግሞ ከወደ ጀርመን የሚወጡ ዘገባዎች ምን ይላሉ? የ23 ዓመቱን የግራ መስመር ተከላካይ አሁንም በሙኒክ ሊያቆየው የሚችል ነገር አለ ሲሉ ይሰማሉ። ቪክተር ዦኬሬሽ፣ ይሄ የስፖርቲንግ ሊዝበን ተጫዋች 25 ዓመቱ ነው፣ አጥቂ ነው። እንግዲህ ባለፈው ዓመት በዚህ ጊዜ ዦኬሬሽ የኮቨንትሪ ሲቲ ተጫዋች ነበረ። ነገር ግን አንዳንድ ጊዜ እድል የት እንደምታጫውት፣ እድል የት እንደምትወስድ አይታወቅም። አሁን ከስፖርቲንግ ጋር ካደረገው ያልተለመደ የውድድር ዘመን በኋላ በበርካታ አውሮፓ ክለቦች ውስጥ የሚፈለግ ተጫዋች ሆኗል። እንግዲህ ከተፈላጊ አጥቂ ተጫዋቾች መሀል አንዱ የሆነው ይሄ ተጫዋች በ50 ጨዋታ 43 ግቦችን በማስቆጠር ነው የውድድር ዘመኑን ማጠናቀቅ የቻለው። ይሄ የበለጠ ገዢዎቹን ማርኳል። የውል ማፍረሻው 85 ሚሊዮን ፓውንድ ነው። ቪክተር ዦኬሬሽ በአርሰናል ይፈለጋል። እንዲሁ በበርካታ ክለቦች ዘንድም የሚፈለግ ተጫዋች ነው። እንግዲህ የዚህ ተጫዋች ዕጣ ፈንታ ምናልባት የመጪው የክረምት የዝውውር መስኮት የሚፈታው አንዱ ጉዳይ ይሆናል ማለት ነው። የክሪስታል ፓላሱ ሌላኛው ተጫዋች ማርክ ጉሄ 23 ዓመቱ ነው፣ ተከላካይ ነው። እንግዲህ ይሄንን ተጫዋች አብዛኞቹ የፕሪሚየር ሊግ ታላላቅ ክለቦች ናቸው የሚፈልጉት። እንግዲህ በአንድ ወቅት ደግሞ ከበርካታ ክለቦች ጋር ስሙ ሲያያዝ ነበረ። እንግዲህ ፓላስን ለቆ ይወጣል ተብሎ በሚጠበቅበት በዚህ ክረምት ሊቨርፑል፣ ማን ዩናይትድ፣ አርሰናል የዚህ እንግሊዛዊ international የረጅም ጊዜ አድናቂዎች እንደሆኑ ነው የሚጠቀሰው። ከኤቨርተን አማዱ ኦናናም አለ። 22 ዓመቱ ነው፣ አማካይ ነው። አማዱ ኦናና በትልልቅ ክለቦች ውስጥም የበለጠ የጎላ የሚሆንበት እድል እንዳለ አሳየ። ኤቨርተን የ financial ጉዳዮቹን የሚመልስለት ትክክለኛ ጥያቄ ሆኖ ካገኘው ለዚህ ጥያቄ መልስ ሊሰጥ ይችላል። በአማድ ኦናና ጉዳይ 22 ዓመቱ ተጫዋችም ቢሆን ራሱን በፕሪሚየር ሊግ ላይ ማሳየት ችሏል። ትላልቅ ክለቦች ይፈልጉታል። ባየር ሙኒክ እንዲሁ አድናቂው ነው። ቼልሲ፣ ኒውካስትል ይፈልጉታል። እንግዲህ ወደየት ይሄዳል? ይሄም ቀጣይ የምንከታተለው ዝውውር ሊሆን ይችላል ማለት ነው። ከፒኤስቪ አይንድሆቨን አንድ ተጫዋች አለ፣ ዦዋን ባካዮኮ፣ 21 ዓመቱ ነው፣ winger ነው። እንግዲህ ብሬንትፎርድ ይህንን ተጫዋች ማስፈረም ፈልጎ ነበር። በተለይ ደግሞ በክለቡ ሪከርድ በሆነ ዝውውር ባለፈው ክረምት ለማስፈረም ሞክሮ ነበር። ነገር ግን ደግሞ አሁን ላይ ሊቨርፑልን ጨምሮ በአውሮፓ ካሉ ትልልቅ ቡድኖች ላይ ፍላጎት ተጥሎበታል ይባላል። የ21 ዓመት ወጣት ተጫዋች ነው። በ2023/24 የውድድር ዘመንም እንዲሁ 14 ግቦችን ያስቆጠረ ሲሆን ለቤልጅየም ወሳኝ ተጫዋች እንደሆነ ይነገራል። አርሰናልም ቢሆን የሳካ ተተኪ አድርጎ ለማጫወት ወይም የሳካ ተቀያሪ አድርጎ ለማጫወት ይህንን ተጫዋች ይፈልገዋል እየተባለ ከበርካታ የመረጃ ምንጮች የሚሰሙ መረጃዎች አሉ። እንግዲህ ባካዮኮም ሌላኛው ተመራጭ ተጫዋች ነው። ጆሹዋ ኪሚሽ፣ ይሄ የባየር ሙኒክ ተጫዋች 29 ዓመቱ ሲሆን እንደ አማካኝና እንደ ተከላካይ ሆኖ የሚጫወት ተጫዋች ነው። በተለይ ደግሞ የኪሚሽ የወደፊት ቆይታ በባየርን በቅርብ ወራት ውስጥ ምናልባት ለውይይት እያስቀመጠ የሚገኝ አንድ አብይ ጉዳይ መሆኑን ቀጥሏል። በክለቡ እንደሚቆይ በእርግጠኝነት መናገር አይቻልም፣ ግን ደግሞ አሁን ባለው ውል አንድ ዓመት ብቻ ነው የቀረው እና ሁሉም የአውሮፓ ከፍተኛ ክለቦች ማለት ይቻላል ጥራት ያለውና ልክ ልምድ ያለው ተጫዋች ይፈልጋሉ። ያ ፍላጎት ካላቸው ደግሞ ምርጫቸው ልክ እንደ ጆሹዋ ኪሚሽ አይነት ተጫዋች ይሆናል ማለት ነው። ኤቤሪች ኤዜ፣ ይሄ የክሪስታል ፓላስ ተጫዋች እንግዲህ ያደገው በአርሰናል አካዳሚ ውስጥ ነው ይባላል። የ25 ዓመት ተጫዋች ሲሆን አማካይ ስፍራ ላይ ነው የሚጫወተው። በተለይ የዚህ ተጫዋች አጨዋወቱ እጅግ በጣም ማራኪ ነው ይባላል። የክሪስታል ፓላስ ተጫዋች ነው እና ከዚህ ቀደም የሲቲን ፍላጎት ስቦ ነበረ ኤቤሬቺ ኤዜ። እሱን ለማስፈረም 60 ሚሊዮን ፓውንድ ያህል መያዝ ሊያስፈልግ ይችላል። በፓላስ ደስተኛ ነው እና ደስተኛ እንደሆነም ነው የሚታመነው። ከኦሊሴና ከጎሂ እጣ ፈንታ ጋርም የተያያዘ ሊሆን ይችላል የዚህ ልጅ እጣ ፈንታ። እንግዲህ ፓላስ በአንድ ክረምት ሶስቱንም ተጫዋቾች ሊያጣ የሚችልበት እድል እንዳለ ይነሳል። ዣኦ ኔቬስ ከቤኔፊካ የ19 ዓመቱ ተጫዋች እንዲሁም አማካይ ምናልባት አሁን በአውሮፓ ውስጥ ካሉ እጅግ በጣም አስደሳች ወጣት የመሀል ሜዳ ተጫዋቾች መሀል አንዱ ይሆናል። እንግዲህ ኔቬስ በዚህ የውድድር ዘመን ለቤኔፊካ 55 ጨዋታዎችን ነው መጫወት የቻለው እና ለአውሮፓ ዋንጫውም የፖርቹጋል ቡድን አካል እንደሆነ ነው እየተዘገበ የሚገኘው። ግን ደግሞ አንድ ችግር አለ። ምንድነው? የውል ማፍረሻው ከ100 ሚሊዮን ፓውንድ በላይ ነው። ይሄ ገዢዎቹን ሊያርቅ ይችላል። በተለይ ደግሞ የፕሪሚየር ሊግ ገዢዎች ሊርቁ ከሚችሉበት ጉዳይ አንዱ ምንድን ነው? ይሄንን ተጫዋች በፕሪሚየር ሊግ ላይ አለማየታቸው ነው። ግን ከ100 ሚሊዮን ፓውንድ በላይ ውል ማፍረሻ መክፈል የሚችል ክለብ ዣኦ ኔቬስን ከፈለገ መውሰድ የሚችልበትን እድል ሊያገኝ ይችላል። ዡዋን ክሌህ ቶዲቦ፣ ይሄ የኒስ ተጫዋች ነው። እንግዲህ የ24 ዓመት ተከላካይ ሲሆን ማን ዩናይትድ እና ቶተናም ሆትስፐር ቶዲቦን ለማስፈረም ቀደም ብለው ሞክረው ነበረ። ግን አሁንም በድጋሚ የሚሞክሩበት እድል እጅግ በጣም ሰፊ ነው። ይሄ ፈረንሳያዊ የሊግ ዋን ተጫዋች በተለይ ደግሞ ሊግ ዋን ላይ ከሚከላከሉ፣ ከሚጫወቱ፣ በድንቅ ብቃት ከሚከላከሉ ተከላካዮች መሀል ተቀዳሚውን ስፍራ ይይዛል። እንግዲህ ባለፈው ወር ለቴሌግራፍ ስፖርት እንደተናገረው ፍላጎቱ በዓለም ላይ ካሉ ምርጥ ሊጎች ውስጥ መጫወት እንደመሆኑ ምናልባት ወደ ፕሪሚየር ሊግ የሚመጣበት እድል እጅግ በጣም ሰፊ ሊሆን ይችላል። በተለይ ደግሞ የኦጄሴ ኒሱ ባለቤት ሰር ጂም ራትክሊፍ በጥምር እንግዲህ የማን ዩናይትድም አነስተኛ share ገዢ ስለሆኑ ይሄ ተጫዋች በቀላሉ ከኒስ ወደ ማን ዩናይትድ የሚዛወርበት እድል እጅግ በጣም ሰፊ ሊሆን ይችላል። ግን ቶተናምም ከበፊቱ ጀምሮ ፍላጎት እንዳለው ይጠቀሳል። ጆርጂ ሱዳኮቭ የሻካታር ዶኔስክ ተጫዋች ነው። 21 ዓመቱ ነው። አማካይ ነው። እንግዲህ ይሄ ተጫዋች ደግሞ እንዲሁ በሻካታር ቀጣዩ ትልቅ ሽያጭ ሊሆን እንደሚችል ነው የሚጠበቀው። ልክ ሙድሪክ ከተዘዋወረበት ጊዜ ጀምሮ እግር በእግር የሚከታተሉት የዚህን ልጅ ዝውውር ነው። በተለይ ደግሞ ትልቅ ገንዘብን ሊያመጣ ይችላል ተብሎ ተስፋ የተጣለበት ኢንቨስትመንት ነው። ሙድሪክ ከዩክሬን ወደ ፕሪሚየር ሊግ እንደመጣው ሁሉ የእሱን እግር ሊከተል ይችላል ማለት ነው። ሱዳኮቭም በዚህ ክረምት የአውሮፓ ሻምፒዮንስ ላይ እንመለከተው ይሆናል። እንግዲህ ለእሱ ደግሞ ከበርካታ የጣሊያን ክለቦች ጥያቄዎች እየመጡ እንዳሉ ነው የሚዘገበው። ለማንኛውም እነዚህ ዝውውሮች በቀጣይ የዝውውር መስኮት በሰፊው ልንሰማቸው ከምንችላቸው የዝውውር መስኮቶች መሀል እንግዲህ ዋነኞቹ የተባሉት ናቸው። ልክ እንደ ኪሊያን ኤምባፔ ያሉት ተጠናቀዋል almost። እንግዲህ ሌሎቹን ግን አሁንም አብረን የምንመለከተው ይሆናል። የትኛው ተጫዋች ወደ እናንተ ወደምትደግፉት ክለብ እንዲመጣ ትፈልጋላችሁ? Comment section ላይ ማስቀመጥ ትችላላችሁ። Subscribe በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ። እስካሁንም ለምታዩትና subscribe ላደረጋችሁት ሁሉ እጅግ በጣም ምስጋና ላቅ ያለ ነው። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።